ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ ተመልካዮቻችን፣ እንደምን ሰንብታችኋል? ከኢትዮጵያ ቴሌቪዥን ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ነጸብራቅ ፕሮግራማችን እነሆ ተጀምሯል። እንደተለመደው በነጸብራቅ በሳምንት ውስጥ የነበሩ ዋና ዋና ጉዳዮችን እንመለከታለን። የዛሬውን ፕሮግራም በመምራት እኔ ብሩክ ታዬ ከባልደረባዬ ሳዳት መሐመድ ሳኒ ጋር በጋራ ቆይታ የምናደርግ ነው የሚሆነው። በስፋት የምንመለከታቸውን ጉዳዮች ከመመልከታችን በፊት በቅድሚያ ግን በሳምንት ውስጥ የነበሩ ዋና ዋና የሀገር ውስጥና የባህር ማዶ ርዕሰ ጉዳዮችን ተመልክተን እንመለሳለን። እንግዲህ በዓለም አቀፍ እንዲሁም በኢትዮጵያም ደረጃ በርካታ ጉዳዮች ተከናውነዋል በዚህ ሳምንት ማለት ነው። ዋና ዋና ጉዳዮቹን ለመመልከት እንሞክራለን። ቀዳሚው ጉዳይ እንግዲህ የአሸባሪው ህወሓት ቡድን ከሰሞኑ የእርዳታ አውሮፕላን ወይም የእርዳታ የሰብአዊ ድጋፍ የጫኑ አውሮፕላኖች መቀሌ እንዳያርፉ ከልክሏል። ይሄ በሳምንቱ ከነበሩ ዋና ዋና ጉዳዮች አንዱ ነው። እንደሚታወቀው የኢትዮጵያ መንግስት፣ የፌዴራል መንግስት ማለት ነው፣ በትግራይ የተከሰተውን ችግር ተከትሎ ማለት ነው ዓለም አቀፍ ሰብአዊ እርዳታ አቅራቢ ድርጅቶችም ጭምር እንዲሁም መንግስትም የተለያዩ ሰብአዊ ድጋፎች ወደ ትግራይ እንዲደርሱ ጥረቶችን ሲያደርግ ቆይቷል። በየብስም እንዲሁም ደግሞ ከዛም ባለፈ በአየር ትራንስፖርትም እርዳታዎች ወደ ትግራይ እየደረሱ ነው የሚገኙት። እንግዲህ ባለፉት 11 ወራትም ከ5.2 ሚሊዮን በላይ ዜጎች እርዳታ እየተደረገላቸው ነው የቆዩት። መንግስትም በዚህ ረገድ በርካታ ስራዎችን ሲሰራ ቆይቷል። ሆኖም የህወሓት አሸባሪ ቡድን እነዚህ እርዳታዎች ወደ ትግራይ እንዳይደርሱ የተለያዩ እንቅፋቶችን ሲያደርግ ነበረ። በተለይም ደግሞ በየብስ ትራንስፖርት ሲደረግ ማለት ነው በአፋር ክልል አካባቢ ላይ እርዳታዎች ወደ ትግራይ እንዳይገቡ ሲከለክል ነበር። አንዳንዴም ተሽከርካሪዎችን ጭምር የማገትም ተግባራትን ሲከውን ነበረ። ይሄ እንግዲህ መንግስት እያደረገ ያለውን ጥረት ጥላሸት ለመቀባትና በዓለም አቀፉ ማህበረሰብ ዘንድ ለማሳጣት እያደረገ ያለው ጥረት እንደሆነ ይታወቃል። በዋናነት እንግዲህ አሸባሪ ቡድኑ በምክንያት ያቀረበው የሽብር ቡድኑ ቃል አቀባይ በትዊተር ገጻቸው እንዳሰፈሩት የነዳጅ አቅርቦት ችግር፣ በዛ ምክንያት የአውሮፕላኖች በመቀሌ አውሮፕላን ማረፊያ እንዳያርፍ እንደከለከሉ ነው ይፋ ያደረጉት። ሆኖም ግን የብሔራዊ አደጋ ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ በቅርቡ በሰጡት መግለጫ በየወሩ እንደውም ባለፉት 11 ወራት እንግዲህ ከ828 ሺህ ሊትር በላይ ነዳጅ ወደ ክልሉ እንደተጓጓዘ እና በተከታታይ በየወሩም በርካታ ነዳጅ ወደ ክልሉ እየገባ እንደሆነ መረጃ ሰጥቷል። ይሄ እንግዲህ የሚያመላክተው የሽብር ቡድኑ አሁንም የፌዴራል መንግስቱን ስም ለማጥፋትና የሐሰት ፕሮፓጋንዳውን እየነዛ እንደሆነ ነው የሚያመላክተው። ከዛም ባለፈ ለትግራይ ሕዝብ ግድ የለሽ እንደሆነም ጭምር ያመላከተ ነው። ይሄ በሳምንቱ ከነበሩ ዋና ዋና ጉዳዮች አንዱ ነው። ሌላኛው ጉዳይ እንግዲህ የአውሮፓ ህብረት የአደጋ ስራ አመራር ኮሚሽን ኮሚሽነር ጃኔት በዚህ ሳምንት ማለት ነው በኢትዮጵያ ጉብኝት አድርገው ነበረ። በተለይም ደግሞ በተፈጥሮ እንዲሁም ደግሞ በሰው ሰራሽ አደጋዎች ችግር የደረሰባቸው ኢትዮጵያውያንን ለእነሱ የሚደረገው የሰብአዊ ድጋፍ አቅርቦት ምን ይመስላል የሚለውን ነገር ነበር የጎበኙት። እንግዲህ በዋናነት በሶማሌ ክልል እንዲሁም በትግራይ ክልልም ጉብኝት አድርገው ነበረ። በሶማሌ ክልል በተለይም የተከሰተው ድርቅ፣ በዛ በድርቁ ምክንያት የተጎዱ ዜጎች በምን ሁኔታ ላይ እንዳሉ እንዲሁም የሰብአዊ ድጋፍ አቅርቦቱ በምን ሁኔታ እየተከናወነ እንደሚገኝም ጭምር ጎብኝተዋል። በትግራይ ክልልም በተመሳሳይ ጉብኝት አድርገው ነበረ። የሰብአዊ ድጋፍ አቅርቦቱ በጥሩ ሁኔታ እየተከናወነ እንደሚገኝ አንስተዋል። ሆኖም ግን ከዚህ የሚበልጥ ተጠናክሮ መቀጠል እንዳለበትና አሁንም በጣም ከፍተኛ ድጋፍ ለሚያስፈልጋቸው ዜጎች የአውሮፓ ህብረት ድጋፉን እንደሚያጠናክርና እንደሚቀጥልም ጭምር ያሳሰቡበት ነበረ። ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋርም ተገናኝተው በሰብአዊ ድጋፍ አቅርቦት ዙሪያ የመከሩበት ሳምንት ነበር ይህ ሳምንት። ሌላኛው ጉዳያችን እንግዲህ በቅርቡ የፌዴራል መንግስቱን በፌዴሬሽን የተቀላቀለው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ደግሞ ከሰሞኑ የገቢ ማሰባሰቢያ መርሃ ግብር አከናውኖ ነበረ። በተለይም ክልሉ አዲስ እንደመሆኑ መጠን በክልሉ ያለው የመሰረተ ልማት አቅርቦትም አናሳ ከመሆኑ ጋር ተያይዞ አስፈላጊውን የመሰረተ ልማት ለማቅረብም ሌሎች ስራዎችንም ለመስራት የበጀት እጥረት ስለገጠመው ይህንን የበጀት ጉድለት ለመሙላት እንግዲህ ክልሉ ከሰሞኑ በአዲስ አበባ የገቢ ማሰባሰቢያ መርሃ ግብር አከናውኖ ነበረ። በዚህ የገቢ ማሰባሰቢያ መርሃ ግብር ላይ እንግዲህ የአዲስ አበባ ከተማ አስተዳደርን ጨምሮ ክልሎች የየበኩላቸውን ድጋፍ አድርገዋል አዲሱ ክልል። አዲሱ ክልልም እንግዲህ በአንድ ቀን በተከናወነው የገቢ ማሰባሰቢያ መርሃ ግብር ከ690 ሚሊዮን ብር በላይ ማሰባሰብ ችሏል። በነገራችን ላይ ይህ ክልል አዲስ የተመሰረተ ቢሆንም የኢንቨስትመንት መዳረሻነቱ እንዲሁም ደግሞ በተፈጥሮ ሀብት በጣም ለምለም የሆነ አካባቢ ከመሆኑ ጋር ተያይዞ በቀጣይ የሀገሪቱን ኢኮኖሚ በዋናነት ከሚደግፉ ክልሎች ውስጥ አንዱ እንደሚሆን ይጠበቃል። በርካታ ስራዎችን በክልሉ እየተሰሩ ነው የሚገኙት። ይሄም በሳምንቱ ከነበሩ ዋና ዋና ጉዳዮች አንዱ ነው። ወደ ውጭ ጉዳዮች ስንሻገር በሳምንቱ አነጋጋሪና በጣም ብዙ ውጭ መገናኛ ብዙሃንን ትኩረትም ስቦ የነበረው ጉዳይ የአፍጋኒስታን የርዕደ መሬት አደጋ ነበረ። 6.1 በሬክተር ስኬል የተለካው የአፍጋኒስታን የርዕደ መሬት አደጋ እንግዲህ ከ1000 በላይ የሚሆኑ አፍጋናውያን ሞተዋል። በዚህ አደጋ እንግዲህ ታሊባን ሀገሪቱን ከተቆጣጠረ በኋላ በጣም ከፍተኛው ቀውስ ነው የሚባለው። እንዲሁም ባለፉት 20 ዓመታት፣ 2 አስርት ዓመታት ውስጥ በአፍጋኒስታን የደረሰው ከፍተኛው አደጋ ተብሎ ተመዝግቧል። ከ1000 በላይ ሰዎች ሞተዋል። እንዲሁም በሺዎች የሚቆጠሩ የመቁሰል አደጋ ጭምር ደርሶባቸዋል። ከዛም ባለፈ በጣም በርካታ ቁጥር ያለው ሕዝብም በዚህ በርዕደ መሬት አደጋው ምክንያት ከመኖሪያ ቀያቸው ተፈናቅለዋል። ይህም በሳምንቱ መነጋገሪያ የነበረ ጉዳይ ነው። ታሊባን እንግዲህ ይሄ አደጋ ከደረሰ በኋላ ዓለም አቀፉ ማህበረሰብ ሰብአዊ ድጋፎችን እንዲያቀርብ እና ከየትኛውም ሀገር ወይም ከየትኛውም ለጋሽ ተቋም እርዳታ እንደሚቀበል ጭምር ያሳሰበበት ነበረ። ይሄኛውም በሳምንቱ ከነበሩ ዋና ዋና ጉዳዮች ናቸው። ሌላው በሱዳን ዳርፉር የቀጠለው ችግር ነው። እንግዲህ በሱዳን ዳርፉር በጣም ለረዥም ጊዜ የዘለቀ ግጭት በተደጋጋሚ ይከሰታል። አንዴ ረገበ ሲባል ተደጋጋሚ መልኩ ደግሞ ዳግም የሚከሰትበት ሁኔታ አለ። በተለይም ይሄ እንግዲህ በመነሻው የዳርፉር ግጭት እንግዲህ በ2003 የፈረንጆቹ ዘመን አቆጣጠር ፕሬዚደንት ኦመር ሀሰን አልበሽር ስልጣን ላይ ባሉበት ወቅት ነው ማለት ነው። በተለይም በአካባቢው የሚኖሩ አረብ አይደለንም ብለው የሚያስቡ ሱዳናውያን በመንግስት ጭቆና ደረሰብን በሚል ባነሱት አመፅ ነው እንግዲህ መጀመሪያ መነሻው ከ19 ዓመታት በፊት እንደማለት ነው። ከዛ ጊዜ ጀምሮ እንግዲህ በዚህ በዳርፉር በተለይም በምዕራብ ዳርፉር የሚካሄደው ግጭት በተደጋጋሚ አንዴ ረገበ ሲባል ዳግም እየተቀሰቀሰ የሀገሪቱን ፖለቲካ ቀውስም እያባባሱ የሚገኝ ነው። ከሰሞኑ እንደሰማነው የሱዳን መንግስት የወታደራዊ ኃይሉና እንዲሁም ደግሞ የተቃዋሚ ኃይሎች በሀገሪቱ ያለውን አለመረጋጋት ለመቅረፍ ማለት ነው ሀገራዊ ውይይት ማድረግ ጀምረዋል። በተለይም በተባበሩ መንግስታት ድርጅት፣ በአፍሪካ ህብረትና በኢጋድ የሚመራ የሰላም ድርድር ማለት ነው። ሆኖም ይሄ አሁን ዳግም የተቀሰቀሰው የዳርፉር ግጭት ምናልባትም በሀገሪቱ እየተካሄደ ያለውን የሰላም ድርድር ፉርሽ እንዳደርገውና እንቅፋት እንዳይሆን ለዛ እየተሰጋ ነው የሚገኘው። ባለፉት 2ና 3 ወራት ብቻ እንግዲህ በዳርፉር አካባቢ በተከሰተው ግጭት በመቶዎች የሚቆጠሩ ዜጎች እንደሞቱ መረጃዎች እያመላከቱ ነው የሚገኙት። በርካቶችም እንደተፈናቀሉና ለጉዳትም እንደተዳረጉ እየተነገረ ነው የሚገኘው። እንግዲህ የዳርፉር ግጭት ማብቂያው መቼ እንደሆነ አሁንም ለብዙዎች አጠያቂ ጉዳይ ነው። ከዛም ባለፈ አሁን በሀገሪቱ እየተደረገ ያለውን የሰላም ሂደትንም እንዳያደናቅፍ በርካቶች ስጋታቸውን የገለጹበት ያለ ሁኔታ ነው ያለው። ሌላኛው የመጨረሻ ጉዳያችን እንግዲህ የዩክሬን፣ እንደሚታወቀው ዩክሬን ከሩሲያ ጋር ከፍተኛ ጦርነት ውስጥ እንዳለች ይታወቃል። ከሰሞኑ ደግሞ የአውሮፓ ህብረት ለዩክሬን የእጩ አባልነት ቦታን ሰጥቷታል። እንግዲህ የአውሮፓ ህብረት 27 አባል ሀገራትን ያካተተ ህብረት ነው። በእርግጥ አሁን ዩክሬን በአውሮፓ ህብረት ሙሉ አባልነት አላገኘችም። ሆኖም የእጩ አባልነት ቦታን ነው የተሰጣት። እጩ አባልነቱም ሆነ ሙሉ አባልነት ማግኘቷ ለሀገሪቷ ምን ይፈይዳል የሚለው በእርግጥ በርካቶችን እያነጋገረ ነው የሚገኘው። ምክንያቱም የአውሮፓ ህብረት እንዲሁም የምዕራቡ ዓለም ሀገራት በዩክሬንና በሩሲያ ጦርነት ማለት ነው ዩክሬንን አለንልሽ እያሉ ብዙ ዋጋ አስከፍለዋታል። እውነት ለመናገር በተጨባጭ እያየ ነው እንደምንገኘው። ከዛም ባለፈ ሩሲያም የምዕራቡ ዓለም እንዲሁም እና አሜሪካም ጭምር የሚያደርጉት ማዕቀብ በኢኮኖሚም በሌሎች መስኮችም ማለት ነው ሩሲያን ማስቆም አልቻለም። ሩሲያ ከሰሞኑ በጣም ጠንካራ የሆነ advance እያደረገች ነው፣ ወይም በጦርነቱ በጣም ድሎችን እየተቀዳጀች ነው የምትገኘው። ከትላንትና ከትላንት ወዲያ የወጡ መረጃዎች እንደሚያመላክቱት እንደውም የዩክሬን ፕሬዚደንት የዩክሬን ወታደሮች እንዲያፈገፍጉ ጭምር ትዕዛዝ የሰጡበት መረጃ እየወጣ ነው የሚገኘው። ታዲያ የዩክሬን የአውሮፓ ህብረት እጩ አባል መሆኗ በቀጣይ ምን ፋይዳ ይሰጣታል የሚለው በቀጣይ የምንመለከተው ጉዳይ ቢሆንም ግን ከሰሞኑ የአውሮፓ ህብረት እንግዲህ ሀገሪቷን በእጩ አባልነት መመዝገቡ ተሰምቷል። እነዚህ እንግዲህ በሳምንት ውስጥ የነበሩ ዋና ዋና ጉዳዮች ናቸው። ከዚህ ባለፈ እንግዲህ በዛሬው ነጸብራቅ ፕሮግራማችን በሁለት ጉዳዮች ላይ ትኩረት አድርገን የምንወያይ ነው የሚሆነው። ቀዳሚ ጉዳያችን ከሰሞኑ በወለጋ አካባቢ የተደረገው የታጣቂዎች ጥቃት በንጹሐን ዜጎች ላይ ያደረሰውን ግድያ እንመለከታለን። ከዛም ባለፈ ደግሞ በዚህ ሳምንት የተጀመረው የአረንጓዴ አሻራ መርሃ ግብርም በዚሁ በነጸብራቅ ፕሮግራማችን ዛሬ በስፋት ከምንመለከታቸው ጉዳዮች አንዱ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ነው።
ተመልሰናል ተመልካቾቻችን። ቀደም ብዬ እንዳስተዋወቁት እንግዲህ የዛሬው ቀዳሚ ጉዳያችን የሚሆነው ከሰሞኑ በጣም አሳዛኝ ክስተት በወለጋ ተከስቷል። በተለይም በምዕራብ ወለጋ ዞን ጊምቢ ወረዳ ማለት ነው። በዚህ ላይ ሰፋ ያለ ውይይት የምናደርግ ነው የሚሆነው። የዛሬው ውይይት ቀደም ብዬ እንዳስተዋወቅኳችሁ እኔ ብሩክታዬና ባልደረባዬ ሳዳት ማመሳኒ ነው ውይይት እያደረግን የምንቆየው። ሶስተኛው ባልደረባችን በገጠመው ማህበራዊ ችግር ምክንያት በዛሬው ፕሮግራም ላይ መሳተፍ አልቻለም። ዛሬ እንግዲህ እኔና ሳዳት ውይይት እያደረግን በጋራ እንቆያለን። ሳዳት እንኳን ደህና መጣ።
እንኳን ደህና ቆየህ ብሩክ።
መልካም፣ እንግዲህ ዛሬ እኔ እናንተ ነን በጋራ ቆይታ የምናደርገውና ቀዳሚ ጉዳያችን ቀደም ብዬ እንዳነሳሁት በሰሞኑ በወለጋ በተለይም በምዕራብ ወለጋ ጊምቢ ወረዳ አካባቢ ላይ በንጹሐን ላይ የተፈጸመ ግድያ አለ። እንግዲህ በዚህ አካባቢ በተለይም በምዕራብ ወለጋ ዞኖች እንዲሁም በምዕራብ ኦሮሚያ አጠቃላይ ማለት ይችላለን በወለጋ ዞኖች ተደጋጋሚ ጥቃቶች ይደርሳሉና እነዚህ ጥቃት የሚያደርሱ ታጣቂዎች ደግሞ ለሕዝብ እንታገላለን የሚሉ ታጣቂዎች ናቸው። በእርግጥ ንጹሐንን እየገደሉ ትግል አለ ወይ? ከዚህ እንጀምር እስቲ። ንጹሐንን እየገደሉ እዚህ ጋር ለሕዝብ ለሆነ ሕዝብ እታገላለሁ ትላለህ፣ በሌላ በኩል ደግሞ ንጹሐንን ትገላለህና ንጹሐንን እየገደሉ ትግል ምን አይነት ትግል ነው? እንዴት አይነት ትግልስ አለ ወይ የሚለውን ጀምር እስቲ።
እንግዲህ በጣም አሳዛኝ ነገር ነው። በወለጋ አካባቢ በተደጋጋሚ ነው እንደዚህ አይነት ነገሮች የሚከሰቱት። መጠናቸው ይለያይ። አሁን የታየው መጠኑ ሰፋ ያለ ቢሆንም በተለያየ ጊዜ ተደጋግሞ ሲከሰቱ የነበሩ ጉዳዮች ናቸው እና እነዚህ ጉዳዮች በተለያየ ጊዜ የመንግስትም እርምጃ እየተወሰደባቸው የተወሰነ ጊዜ ጋብ እያሉ እንደገና መልሰው የሚመጡበት ሁኔታ ነው ያለው። እንደዚህ አይነት ዜጎች ላይ ጥቃት መውሰድ እንግዲህ አንድ political target ላለው ሰው የሆነ ሰዓት ላይ የሆነ ህዝብ አስተዳድራለሁ፣ በኃይልም በለው በፖለቲካ አሸንፌ የሆነ ጊዜ ህዝብ አስተዳድራለሁ የሚል ሰው ምንም ያክል ያለበት ህዝብ ሰፊ ቢሆንም፣ ምንም ያክል የሚያስተዳድረው ህዝብ በተለያየ ሁኔታ ውስጥም ቢሆንም ሀገር ውስጥ ገብቶ ሰው ለማስተዳደር የሚሞክር አካል በእንደዚህ አይነት እርምጃ ውስጥ ይሳተፋል ብዬ አላስብም። ወይም ይሄ የ political ሽንፈትም ነው ብዬ ነው የማስበው። ምክንያቱም አሁን እዛ አካባቢ ላይ ያለው ሁኔታ ምንድን ነው? ያ ህዝብ አንድ ላይ የኖረ ነው። ከመኖሩም በላይ ደግሞ የመዋሃድ እድሉ ሰፊ ነበረ። በዚህም ደግሞ ተዋህዷል። አንድ category ለይተህ እዛ ማህበረሰብ ውስጥ ይኖራል ወይ ደግሞ ከሆነ ጊዜ በኋላ የመጣ ነው ብለህ የምትገለው ከሆነ ነባሩ ማህበረሰቡም ይፈራሃል ወይም ደግሞ ሊቀበልህ አይችልም። ምክንያቱም ነገ ለሱ እንደማትመለስ እርግጠኛ አይደለምና። ስለዚህ በዋነኝነት ይሄ በአንድ በኩል political gain ለመፍጠር ነው ወይ የሆነ ነገር ለማግኘት ነው ብሎ ማሰብም ይከብዳል። ይሄ ሽብር ለመፍጠር ነው። ይሄ ሽብር ነው በአጠቃላይ የተከሰተው። በርካታ ሰዎች በሚያሰቅቅ ሁኔታ መግደል ማለት ምንም አይነት political target ሊኖር አይችልም ሽብር ከመፍጠር ውጪ ወይም ደግሞ እንዲሁ ማህበረሰቡ በሰላም ተረጋግሮ እንዳይኖር ለምታደርገው ጥረት ካልሆነ በስተቀር ማለት ነው። አንደኛ ይሄ ነው። ሁለተኛ ነገር አካባቢው ያው ተደጋግሞ ነው የሚከሰተው ብያለሁ። በዚህ ሂደት ውስጥ ግን ደግሞ ተደጋግሞ የሚከሰትበት መንገድ ስናየው አሁን ያለው መጠኑ ሰፊ የሆነ ማህበረሰቡ ዘንድ በብዛት የደረሰው አሁን ነው። እንግዲህ የመንግስት አካላት የራሳቸውን እርምጃ ለመውሰድ ከዚህ በፊትም እየተንቀሳቀሱ ነበር፣ አሁንም እየተንቀሳቀሱ ነው። በቂ አይደለም የሚለውም በኋላ ላይ የምናወራው ቢሆንም ማህበረሰቡ አሁን ላይ ባለው ሁኔታ ራሱን እንዲጠብቅም ማድረግ አለብን፣ እንደ መንግስት ማድረግ አለበት። እንደገና ደግሞ ህዝቡ መደራጀት አለበት። ያለበት እነዚህ ጉዳዮች አሁንም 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 መከሰት የለባቸውም። ምክንያቱም በሰው ህይወት ነው፣ ከሰው ህይወት ጋር ነው ጉዳዩ እየተከናወነ ያለው። ስለዚህ ከፖለቲካ አንጻር ይህንን የሚያደርገው አካል፣ ታጣቂው አካል የሚያገኘው ነገር ያለ አይመስለኝም። ይሄ ፖለቲካ completely የፖለቲካ ሽንፈት ነው።
በተጨባጭም እኮ አሁን ቀደም ብለህ ስታነሳው እንደነበረም ምናልባትም ይህ ቡድን ነገ እድል ካገኘ በሰላማዊ መንገድም ሆነ በኃይልም ስልጣን ይዤ ሀገር አስተዳድራለሁ፣ ህዝብን እመራለሁ የሚል ቡድን ነው። በዚህ መልኩ ግን ንጹሐንን እየገደሉ ምንም አይነት logic የሌለው አይነት ትግል አይነት ይመስለኛል። እኔ በተግባር ይሄ ቀደም ብለህ እንዳልከው ሽብርን ከመፍጠር፣ ህዝቦችን ከማጋጨትና ሀገሪቷ እንዳትረጋጋ የማድረግ ዓላማ ያለው ቡድን ነው። በእርግጥም ከዚህ በፊትም እንዳየነው በተግባርም እያሳየን ያለው ቡድኑ ይሄንኑ ነው። ስለዚህ ይሄ በተጨባጭ እንዳልኩት ህዝቦችን የማጋጨትና ሀገርን የማተራመስ እንዲሁም ደግሞ አሁን ሀገሪቷ የጀመረችው የሰላም የልማት ጉዞዎች አሉ። በርካታ ለውጦች እያሳየች ነው በሀገሪቷና እነዚህን ነገሮች የማደናቀፍ ጥረት ከመሆን በዘለለ politically ም ይሄ ቡድን የሚያገኘው ጥቅም አለ ብዬ አላስብም በተጨባጭ። ከዚህ ጋር ተያይዞ እንግዲህ መንግስት በተደጋጋሚ የህግ ማስከበር ዘመቻዎችን እያደረገ ነው። አሁንም ጭምር በተለይም ባለፉት 3 ወራት ገደማ በጣም ተከታታይ የሆነ intensive የሆነ የህግ ማስከበር ስራዎች እየተከናወኑ ነው የሚገኙት በመላው ሀገሪቱ በሚባል ደረጃ፣ በተለይም በኦሮሚያ፣ በአማራ፣ በቤንሻንጉል ጨምሮ አዲስ አበባ ከተማንም ጨምሮ ማለት ነው።
ሲዳማ።
ሲዳማም፣ በርካታ የሀገሪቱ ክልሎች ማለት ይቻላል በአጠቃላይ የህግ ማስከበር ስራዎች እየተከናወኑ ነው። የህግ ማስከበር ስራው እየተከናወነ እንደሆነ ጠቅላይ ሚኒስትሩም አንስተዋል ከዚህ በፊት በፓርላማ ማብራሪያቸውም ጭምር ማለት ነው። በዚህ የህግ ማስከበር ዘመቻ እንግዲህ በርካታ ድሎች እየተገኙ እንደሆነ፣ ህዝቡም እፎይታ እያገኘ እንደሆነ ጭምር አንስተዋል። ህዝቡም ደስተኛ ጭምር እንደሆነ፣ እዚህ ጋር ህግ ማስከበሩ እየተከናወነ ነው። በተቃራኒ ደግሞ ዜጎች አሁንም ጥቃት እየደረሰባቸው ነው የሚገኘውና እዚህ ጋር የተፈጠረው ክፍተት ምንድን ነው ልንል እንችላለን? ምንድን ነው? እዚህ ላይ
አሁን እንግዲህ አንድ ህግ ሲከበር እንዳልኩ ብዙ ጊዜ ማህበረሰቡንም ያሳተፈ መሆን አለበት። ወይ ደግሞ የአንድ አካባቢን ሽብር ይፈጥራል ወይ ደግሞ ጸጥታ ማስከበር አለብኝ ስትል የአካባቢው ማህበረሰብን አብሮ ሊሰራ ይገባል። በተለያዩ አካባቢዎች ውጤታማ ሆኖ ያየናቸው እንቅስቃሴዎች አሉ። መንግስት ከጀመራቸው ውስጥ አማራ ክልል አሁን በቅርብ ጊዜ የተለያዩ ቦታዎች አማራ ክልል ተጉዤ ነበረ። እንዳየሁት ጸጥታው በተሻለ መንገድ ነው ያለው እና ማህበረሰቡም ይህንን እንደሚቀበል ለመረዳት ችያለሁ። ባየኋቸው አካባቢዎች በተሻለ መንገድ እንግዲህ በዚህ ሂደት ውስጥ የተበላሹ ነገሮች ይኖራሉ፣ ሰዎች ይኖራሉ፣ ወይ ደግሞ ያለ አግባብ የታሰሩ ሰዎችም ይኖራሉ። ምክንያቱም የጸጥታ ማስከበሩ ሂደት፣ የህግ ማስከበሩ ሂደት ሙሉ በሙሉ perfect ነው ማለት ስለማይቻል በዚህ ሂደት ውስጥም ቅሬታ የተሰማቸው ዜጎች ይኖራሉ። በዚህ ሂደት ውስጥ ያላግባብ መብታቸው የተጣሰ ዜጎችም ይኖራሉ። በአጠቃላይ ስናየው ግን ማህበረሰቡ ከዚህ በፊት ከሚነሱ ችግሮች መካከል ለምሳሌ የተለያዩ አካባቢዎች ላይ ህጻናትን ማፈን አለ፣ ሰው መዝረፍ ነበረ። እንደዚህ እንደዚህ አይነት ነገሮች ቀርተዋል። ቀርተዋል ስንል ሙሉ በሙሉ አይደለም፣ በአብዛኛው ግን ቀርተዋል። የተሻለ ቦታ ሆኗል ክልሉ፣ የተሻለ የጸጥታ አቋም ላይ ነው ያለው። ወደ ኦሮሚያ ክልል ደግሞ ስንመጣ ኦሮሚያ ክልል አማራ ክልል ከመጀመሩ በፊትም የፌዴራልና የክልል መንግስት ተቀናጅተው ወለጋ ላይ ኦፕሬሽኖች ሲካሄዱ ነበረ።
ኃይሎች ተገናኝተው በጋራ ኦፕሬሽን
በዛም ሂደት ውስጥ ስንሰማቸው የነበሩ በርካታ የሸኔ ታጣቂዎች መንግስት የሚላቸው እንዲሁም ደግሞ መሳሪያዎች ተይዘው አይተናል። እንደዚሁም ደግሞ እዚሁ ኢቲቪ ላይ ዳጉ ውይይታችን ላይ መጥተው የኦሮሚያ ጸጥታ ቢሮ ኃላፊና ምክትል ኃላፊና እንዲሁም የክልሉ ፖሊስ ኮሚሽነር እንደዚሁ መጥተው ጸጥታ ጉዳይ ላይ ማብራሪያ ሰጥተውናል።
ምክትል ኃላፊ
በጊዜው የሆነው ምንድነው? በበርካታ እርምጃዎች የተወሰዱ ነው። እንደ መዳከሙም ሰምተናል። የተሰጠን መረጃ እሱ ነው በጊዜው። በአጠቃላይ ስናየው በተወሰነ መንገድ እንግዲህ ውጤቶች በቴሌቪዥንም ስናይ ነበረ። የተያዙም እጅ የሰጡም እንዲሁም ደግሞ እርምጃ የተወሰደባቸውንም ሰዎች ስናይ ነበረ። አሁን ላይ እንግዲህ የክልሉ መንግስት የሚለው ምንድነው? ተስፋ የቆረጠ ሰው እርምጃ ነው። ሸኔ በደንብ እየተመታ ስለሆነ ይህንን እርምጃ የመጨረሻ እርምጃውን የወሰደው የሚል እንትን አለ፣ ድምዳሜ አለ። በእርግጥ ግን ይሄም ሊሆን ይችላል። በሌላ አስተያየት ደግሞ ምንድን ነው የኔ ሀሳቤ መሆን ያለበት፣ ጠቅላይ ሚኒስትሩ እንደዚሁ ስለ ሸኔ ተጠይቀው ፓርላማ ላይ ፓርቲያቸው ያጎደለው ነገር ካለም ማህበረሰቡን ከማሳተፍ አንጻር politically መስተካከል ያለበት ጉዳይም ካለ ይህንም ከማህበረሰቡ ጋር ተወያይተን የመፍትሄ እርምጃ እንወስዳለን። ምክንያቱም አንደኛው ትክክል አካሄድ ምለው ብዬ የማስበው አንዱ ይሄ ነው። የህግ ማስከበር እርምጃው እንዳለ ሆኖ ህዝቡን አሳታፊ መሆን አለበት።
ህዝቡን አሳታፊ መሆን አለበት።
ምክንያቱም ህዝቡ ውስጥ ከተሰገሰገ ወይም ደግሞ ህዝብ ባለው መንግስት ላይ ያኮረፈ ከሆነ የጸጥታ ሁኔታውን አስከብራለሁ የሚለው ጉዳይ አዳጋች ነው የሚሆነው። ምክንያቱም ህዝብ ውስጥ የሚሰገሰግ ህዝብ የሚደብቀው ከሆነ ማለት ነው። ስለዚህ በግልጽ ከህዝቡ ጋር ተወያይተን የፖለቲካ ማስተካከያ መውሰድ ካለብን እንወስዳለን ብሎ ነበር ጠቅላይ ሚኒስትሩ። ስለዚህ ይሄ አካሄድ አንዱ መተግበር ያለበትም ይመስለኛል። በሌላ በኩል የ structure ችግር ይመስለኛል፣ የመዋቅር ችግር ይመስለኛል። የመንግስት መዋቅር ውስጥ ያሉ አካላት የግድ መጥራት አለባቸው። ምክንያቱም ዓላማውን ተቀብለው የሚያስፈጽሙት የፓርቲ አባል ናቸው። በዚህ ሂደት ውስጥ ፓርቲው አሸንፎ ምርጫ አሸንፎ ወደ መንግስትነት መጥቷል። በዚህ ውስጥ ከሆኑ ድረስ የፓርቲውን አጠቃላይ ዓላማ የማስፈጸም ጥንካሬያቸው፣ የሞራል ብቃታቸው እንዲሁም ደግሞ አቅማቸው ተለክቶ ከዚህም ባሻገር ታማኝነታቸው መለካት ያለበት ይመስለኛል። በተለይ በተለይ ጸጥታ ላይ ሲመጣ ይህ ባልሆነበት ሁኔታ ሰርጎ ገብ አይጠፋም። ይህ ባልሆነበት ሁኔታ የዜጎች ሞት የሚቀነስበት እድል ጠባብ ነው የሚሆነው። ወይም ደግሞ ሌሎች ጥቃት የሚያደርሱ ታጣቂዎች የመፈልፈል እድላቸው ሰፊ ነው ማለት ነው። ስለዚህ በዋነኝነት መጀመሪያ ከህዝቡ ጋር በደንብ መስራት ነው። ከህዝቡ ጋር ከተሰራ የሚወሰደው እርምጃ ውጤታማ ይሆናል። ምክንያቱም የጸጥታን ጉዳይ በዋነኝነት በመሳሪያ ብቻ አትፈታው። ማህበረሰቡ የግድ ሊሳተፍበት ይገባል። እነዛን ሰዎች አንቅሮ ሊተፋቸው ይገባል። ይህንን ሁሉ ዜጎች የገደሉ ሰዎችን ማለት ነው። ስለዚህ ከማህበረሰቡ ጋር መስራት አንደኛው ዋነኛው ጉዳይ ነው። ሁለተኛ የመንግስት structure clear መሆን አለበት።
በተደጋጋሚ የሚነሳ ነገር ነው። በእርግጥ ይሄ መንግስት ራሱን ማጥራት አለበት የሚባለው ነገር የተቃዋሚ ፖለቲካ ፓርቲዎችም ሌሎች ህብረተሰቡም ጭምር በመንግስት መዋቅር ውስጥ ጭምር እነዚህም ቡድኖች የሚደግፉና የእነሱን አጀንዳ አስፈጻሚ የሆኑ አካላት አሉ። ስለዚህ መንግስት ይህንን ማጥራት አለበት የሚሉ ጉዳዮች በተደጋጋሚ ይነሳሉ። በቀጣይ ምናልባት ህዝቡ በምን መልኩ መደገፍ አለበት የሚለውን የምንመለከት ይሆናል። ከዚህ አስቀድመን ግን የሰሞኑን ጥቃት ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ የአራተኛው የአረንጓዴ አሻራ መርሃ ግብር ማስጀመሪያ ፕሮግራም ላይ የተናገሩት ነገር ነበረ። በተለይም የመከላከያ ኃይሉም ጭምር እርምጃ መውሰድ መጀመሩን ተናግረው ነበርና እሱን እስቲ ጠቅላይ ሚኒስትሩ የተናገሩትን ነገር ተከታትለን ተመልሰን ደግሞ ውይይታችንን እንቀጥላለን።
መግጠም የማይችሉ ተላላኪ ባንዳዎች ኢትዮጵያውያንን፣ ንጹሐን ኢትዮጵያውያንን ልክ እንደ ችግኝ ይጨፈጭፋሉ። ይህን ማስቆም ከሁላችን ይጠበቃል። ንጹሐን ዜጎች ያውም ኢትዮጵያውያን መኖር የማይችሉባት ምድር ለማድረግና የያዝናቸውን ሀሳቦች ለማጨናገፍ የሚሞክሩ ኃይሎች እና ተላላኪዎቻቸው ትልሞቻቸው እንዳይሳካ በተደመረ ክንድ ጠላቶቻችንን ማሳፈርና ዜጎቻችንን ካላግባብ የጨፈጨፉትን ደግሞ በሕግ አግባብ ማስተማር ይጠበቅብናል። ጀግናው የሀገር መከላከያ ሚኒስቴር ከትናንትና ጀምሮ በጀመረው ኦፕሬሽን ጠንካራ የማስተማሪያ ስራ እየሰራ ቢሆንም የሁሉም አመራር ትኩረት የሚሻ ጉዳይ መሆኑን ማስገንዘብ እፈልጋለሁ።
መልካም፣ እንግዲህ ጠቅላይ ሚኒስትሩ አሁን ሲያነሱ እንደሰማ ነው መከላከያ ሰራዊቱ እርምጃ መውሰድ መጀመሩን አንስተዋል። ሆኖም ግን ድጋፍ የአመራሩም የሌሎችም ድጋፍ በጣም ወሳኝ እንደሆነ ጠቅላይ ሚኒስትሩ አንስተዋል እና ህዝቡ በምን መልኩ ነው መደገፍ ያለውን የሚለው መመልከት ተገቢ ይመስለኛል። ህዝቡ ውስጥ በተለይም ደግሞ እነዚህ ጥቃት የሚደርሱባቸው አካባቢዎች ያሉ የአካባቢ ተወላጆችም ጭምር መንግስት አሁን ተደጋጋሚ ኦፕሬሽኖችን ያካሂዳልና በዛ ኦፕሬሽን ውስጥ በዛ ህግ ማስከበር ተግባራት ውስጥ ህዝብ ውስጥ በምን መልኩ ነው መንግስትን ማገዝ ያለበት?
ያው እንግዲህ እዛ ቦታ ላይ የሚኖሩ ሰዎች በተለይ ደግሞ አሁን ጥቃት የደረሰባቸው የህብረተሰብ አካላት ወይም ዜጎች እዛ አካባቢ ላይ ከ40 ዓመት ወር ከ30 ዓመት በላይ የኖሩ ሰዎች ናቸው።
ተዋልደው ሁላ እኮ በጣም ረዥም ዓመት በጋራ የኖሩ ህዝቦች ናቸው።
I mean ያ ቦታ ብቻ አይደለም በእንደዛ አይነት ሁኔታ የሚገለጸው። በእርግጠኝነት ኢትዮጵያ ውስጥ መናገር ብንችል ኦሮሚያ ውስጥ ባለው diversity ብዛት አንጻር የኦሮሚያ ክልል በብዛት ብዙ diversified የሆኑ ህዝቦችን የያዘ ነው። እንዳለ የኦሮሞ ህዝብ እንዳለ ሆኖ ማለት ነው። በርካታ ዜጎችን በርካታ ከተለያዩ ክልሎች የሚመጡ ዜጎችን አቅፎ የያዘ ነው። ይህ ሁሉ በተለያየ ጊዜ በሆነ ጊዜ ውህደት ፈጽሟል። ከህዝቡ ጋር አብሮ የሚኖር ነው። ይህንን ለመለየት የሚደረግ or ደግሞ ይህንን ከፍለን እናወጣለን የሚለው ተግባር ነባሩ ማህበረሰብም ወደ መጨፍጨፍ መሄድ ነው። ምክንያቱም ይሄ clearly ሊሆን የማይችል ጉዳይ ነው። ይሄ የተዋህደው ይሄ የተከናወነው ተፈጥሯዊ በሆነ መንገድ እነዚህ ማህበረሰቦች አብረው ሲኖሩ የተፈጠረ ነገር ነው። ወይ በመሳሪያ አይደለም፣ ወይ አንዱ አንዱን አስገድደው አይደለም የተፈጠረው። በተፈጥሯዊ በሁኔታ እነዚህ ሰዎች ተጋብተው ተዋልደው በማህበራዊ እሴታቸው ተቀላቅለው አብረው እየኖሩ ነው ያሉት። ይህንን በመሳሪያ መለየት አትችልም፣ ወይ ሁለቱን ነው የምትጨርሰው ማለት ነው። ህዝቡ ማገዝ የሚችለው በምን መንገድ ነው? ይህንን ማጠናከር አለበት ማህበረሰቡ፣ አብሮ የሚኖረው ማህበረሰብ። ትልቁ picture ምንድን ነው? አሁንም ቢሆን ይሄ ህዝብ አንዱ አንዱ ላይ መሳሪያ ይዞ አይደለም የተነሳው። ታጣቂ ኃይል ነው ገብቶ ህዝቡን የገደለው። ይሄ ደግሞ ለኦሮሞ ህዝብም ስጋት ነው፣ ለሲዳማ ህዝብም ስጋት ነው፣ ለትግራይ ህዝብም ለወላይታ ህዝብም ስጋት ነው። መሳሪያ ይዞ ገብቶ ማህበረሰብ በቀንም በሌሊትም ህዝብ የሚጨፈጨፍ አካል ለሁሉም ስጋት ነው። ማህበረሰቡ ይህም በግልጽ ያውቀዋል። ማድረግ ያለበት ምንድን ነው? ማህበረሰቡ ከማህበረሰቡ በፊት ቅድም እንዳልኩት መንግስት ከማህበረሰቡ ጋር መወያየት አለበት። ግልጽ በሆነ አማርኛ ምን ምን እየተከሰተ እንደሆነ መወያየት አለበት። Politically ም grievance ካላቸው፣ በሌላ ጉዳዮችም grievance ካላቸው ማህበረሰቡ መወያየት ግድ ነው። ይህን clear ከሆኑ በኋላ ማህበረሰቡ አካባቢው የሚጠብቀው ለራሱ ሲል ነው፣ ለመንግስት ሲል አይደለም የሚጠብቀው። በእርግጥ መንግስት በተፈጥሮ የሰዎችን ደህንነት የመጠበቅ ዋነኛ ተግባሩ ነው። መንግስት ሲፈጠር በዋነኝነት ህግና ስርዓትን አስከብሮ የዜጎችን ህይወት ከጥፋት ለመታደግ ነው። ይሄ ስራ ሆኖ ካለ ግን የማህበረሰቡ ድርሻ እዚህ ውስጥ ከፍተኛ ሚና ይጫወታል። ይህንን ለማድረግ ህዝቡን አወያይተህ ስምምነት ላይ መድረስ አለብህ። ይህንንም ለማከናወን ደግሞ ማህበረሰቡ ከውስጡ ጠላት ናቸው የሚለውን ይረብሹኛል፣ አያስቀምጡኛል የሚላቸውን ወይም ደግሞ ጎረቤቶችን ይገሉብኛል የሚላቸውን ሰዎች እየነቀሰ የሚያወጣበት ሁኔታ ይኖራል ማለት ነው። ስለዚህ ይሄ ግልጽ በሆነ አማርኛ ከተከናወነ ማህበረሰቡ ድጋፉን ይገልጻል። ተፈጥሮውም ነው። ምክንያቱም አካባቢውም እንዲረብሽ የሚፈልግ ማህበረሰብ የለም። ለራሱም በሰላም ነው የሚኖረው። ይሄ ኃይል እኮ ታጣቂ ኃይል ከዚህ በፊትም ሲገል የነበረው የኦሮሞን ህዝብ ነው። የኦሮሞ ህዝብ ነው ስቃይ ውስጥ የነበረው። አሁን ደግሞ ፖለቲካ አቅጣጫውን ጨምሮ ቀይሮ ሌሎች እዛ አካባቢ ላይ የሚኖሩ ከኦሮሞ ጋር ተግባብተው የሚኖሩ ማህበረሰቦች ላይ ትኩረት አድርጓል። ስለዚህ በአጠቃላይ ለህዝቡ የሚበጅ አካል እንዳልሆነ ህዝቡም ግልጽ ነው። ስለዚህ mechanism ኡን approach ኡን አበጅቶ መንግስት ከህዝቡ ጋር እንዴት አድርገን መከላከል አለብን የሚለውን የጸጥታ ኃይሉ እንዳለ ሆኖ ህብረተሰቡ ማነሳሳት ይጠበቃል። ህብረተሰቡ እንዳልኩ ተፈጥሮ ባህሪው ነው። አካባቢው ሰላም እንዲሆን ልማት ይፈልጋል። ማንም አካል የመሳሪያ ድምፅ መስማት አይፈልግም። ማንኛውም እናት አትፈልግም። ስለዚህ ይህንን በሚያውቁት ልክ አስረድቶ ማነሳሳት ያስፈልጋል ባይ ነኝ።
ቀደም ብለን እንዳነሳው እንግዲህ ህዝቡ ጋር ችግር የለም እንዳልከው፣ ለምሳሌ አሁን ጥቃት የደረሰባቸው ሰዎች ለ40ና ከዛ በላይ ለሚሆኑ ዓመታት በአካባቢው ከአካባቢው ህዝብ ጋር በጋራ አብረው የኖሩ፣ በማህበራዊ መስተጋብርም በጋራ የኖሩ ህዝቦች ናቸው። በህዝቡ ዘንድ ምንም ችግር የለም። ከጊዜ በኋላ የመጡ አሸባሪ ቡድኖች ሌላ አጀንዳ ያላቸው አካላት ናቸው። እንግዲህ አሁን ህዝቡ ውስጥ ገብተው ከህዝቡ ሲወጡ እነዚህን ጥቃት የሚፈጽሙትና በተግባርም ቀደም ብለህ አንተም እንዳነሳኸው ህዝቡ መስራት ያለበት እኔ እንደሚመስለኝ እዚህ ህዝብ ውስጥ ሆነው፣ አንዳንዶቹ ህዝብ ውስጥ ሆነው ነው ከዛም እየወጡ ነው ጥቃት የሚያደርሱት እና እንደዚህ አይነት ሰዎችን መጠቆም በጣም ተገቢ ይመስለኛል ለመንግስት አካላትም። በተለይም መንግስት በአካባቢ ኦፕሬሽኖችን ሲያካሂድ እንደዚህ አይነት ጉዳዮች ተሳትፎ ያላቸውን ሰዎች መጠቆምና ለህግ እንዲቀርቡ ማድረግም በጣም ተገቢ ይመስለኛል።
አዎ፣ ከዛ በላይ ግን ደግሞ ከመከላከያና ከልዩ ኃይል ውጪ የተለያዩ intelligence ኦች አሉ ሀገሪቷ ውስጥ። ይህንን ቀድሞ መተንበይ ያስፈልጋል።
እውነት ነው።
ይህ ሁሉ ዜጋ እስኪያልቅ መጠበቅ ያለብን አይመስለኝም። እንግዲህ exact ቁጥሩን አናውቅም እኛ፣ ግን ይህ ጥቃት ዛሬ ብቻ አይደለም የተከሰተው፣ በተደጋጋሚ ተከስቷል። አንድ ሁለት ሶስት ጊዜ አይደለም፣ ከዛ በላይ ነው የተከሰተው። ይህንን ነገር predict የሚያደርግ intelligence ያስፈልገናል። ይህንን የሚያጣራ ወይም ደግሞ ለህግ የሚያቀርብ ቀድሞ መከላከሉ መሰራት አለበት ነው። የሰው ሞት መብቃት አለ፣ የሰው ሞት ሊበቃ ይገባል ነው። አሁን አሁን እየለመድን ነው ይመስላል፣ ግን ይሄ በጣም ከማህበረሰብ አንጻር ስናየው እጅግ መጥፎ ልምድ ይመስለኛል።
አዎ፣
እጅግ በጣም መጥፎ ልምድ ነው።
እንዳልከውም ከሰሞኑ ራሱ እንደውም የኢፌዴሪ ፕሬዚደንት ሳህለወርቅ ዘውዴ ራሱ ጥቃቱን ተከትሎ ባወጡት መግለጫ በማህበራዊ ትስስር ገጻቸው ይሄ ተግባር፣ ይሄ መጥፎ ልምምድ ውስጥ እየገባን ነው፣ የሰው ሞትን መለማመድ መጥፎ ተግባር ነው፣ ይሄ በሀገር ውስጥ መለመድ የሌለበት።
ሰው መደንገጥ አለበት ሰው ሲሞት እና ይሄ
አዎ፣ በጣም በተግባር በተጨባጭ ግን አሁን በሀገሪቱ ውስጥ የምናየው ግን ምናልባት የሰው ሞት እየተለመደ daily news አሁን በየቀኑ የምንሰማው ዜና እየሆነ መጥቷል አይደለ? ተራ ነገር እየሆነ መጥቷል። አሁን የሰው ሞትን ተለማምደነዋል ይመስለኛል። ይሄ በጣም ክፉ ነገር እንደሆነና መንግስትም በእርግጥ መንግስታዊ ኃላፊነቱ ምክንያቱም ህዝብ ከመረጠው በኋላ ህዝብ የሚመርጠው ደህንነቱን እንዲያስጠብቅ ነው።
አዎ ዲሞክራሲም ልማትም ምንም ምንም የሚመጣው ሰው ከሰላም ከኖረ በኋላ ነው፣ ለህዝቡ ነው።
አዎ እውነት ነው። ዴሞክራሲውም ለህዝቡ ነው እንጂ ህዝቡ አዎ
ስለዚህ ደግሞ እነዚህ አካላት ይህንን መስራት የሚገባቸው አካላት ስራቸውን ያልሰሩ፣ መተንበይ የሚገባቸው መሰለል የሚገባቸውም ወይ ጉዳዩን ደግሞ አጣርተው ቀድመው መድረስ ሲገባቸው ያልደረሰባቸው አካሎችም ወይም ደግሞ በቦታው ተገኝተው መከላከል ያልቻሉም አካላት መጠየቅ አለባቸው።
አዎ በተለይ በአካባቢው የሚገኙ የአካባቢ አስተዳደሮችም ጭምር እንደዚህ አይነት ጉዳዮችን ቀድሞ ተከታትለው ለፌዴራል መንግስቱ ማሳወቅ የሚገባቸው ከሆነ በእንደዚህ አይነት ስራዎች ላይ በጣም ጠንከር ያለ ስራ መስራት እንዳለበት እናምናለን። ከዛ ባለፈ ግን የብልጽግና ፓርቲ ከሰሞኑ ባደረገው የስራ አስፈጻሚ ኮሚቴ ስብሰባ ላይ አቅጣጫዎችን አስቀምጧል። በእርግጥ በእነዚህ ሽብር ቡድኖች ላይ የተወሰዱ ያሉ እርምጃዎች ተጠናክረው እንደሚቀጥሉና እነዚህ ቡድኖች አሁን እየፈጸሙ ያሉት ተግባር የተስፋ መቁረጥ፣ መንግስት እየወሰደባቸው ያለውን እርምጃ መቋቋም ስላልቻሉ ተስፋ በመቁረጥ የመጨረሻ እርምጃቸውን እየወሰዱ እንዳሉ በመግለጫው አንስቷል። ከዛም ባለፈ መንግስት በቀጣይም እርምጃዎችን እንደሚወስድ አንስቷል እና በእርግጥ አሁን መንግስት እንደዚህ እያለ ነው፣ ግን በቀጣይ ግን ተመሳሳይ ችግሮች እንዳይፈጠሩ በመንግስትም በሌላውም አካል ምንድን ነው የሚጠበቀው የሚለውን እናንሳ።
ያው ማህበረሰቡ ቅድም እንዳልነው እርስ በርስ ተደራጅቶ ራሱን መጠበቅ አለበት። ለዚህም ደግሞ ሲባል መንግስት የራሱን ድርሻ መወጣት አለበት፣ ማህበረሰቡ ማደራጀት አለበት። ቅድም ካልነው ነገር ነው የሚነሳው። መንግስት መጀመሪያ ስራው ወደ ስልጣን ሲመጣ ሲመረጥ ህዝቡን ደህንነቱን ማረጋገጥ የመጀመሪያው ስራ ነው።
ይሄ መንግስት ሲባል የሚሰጠው አንዱ ባህሪ፣ ዋነኛው ባህሪ ይሄ ነው። በሚችለው አቅሙ ሁላ የህዝቦችን ደህንነት መጠበቅ አለበት። ማህበረሰቡም ከልማት በፊት መጀመሪያ ታክስም ግብርም ምንም የሚከፍለው ደህንነቱ እንዲጠበቅለት ነው። በዚህ ሂደት ውስጥ የጸጥታ ኃይሉ የሚጠበቅበትን ኃላፊነት እንዲወጣ በብቃት ደረጃ ላይ መገኘት አለበት። ይህንንም እያደረገ ይመስለኛል። በእርግጥ ግን ደግሞ ቅድም ያልናቸው ችግሮች አሉ። መንግስት structure ውስጥ ያሉ በርካታ አካላት አሉ። በግለሰብ ደረጃ ይሆናል፣ በቡድን ደረጃ ሊሆን ይችላል። ቅድም ያልኩት ይሄ ቀድሞ መተንበይ መቻል አለበት። ቀድሞ ጉዳዮችን መረጃዎችን አፈንፍኖ የሚያደርስ አካል አለ። ይሄንን መድረስ አለበት።
በተለይም እነዚህ የጸጥታና ደህንነት የስለላ ተቋማት።
ይሄ operational ስላልሆነ ነው ዜጎች የሞቱት ነው፣ ወይም defend የሚያደርግ የጸጥታ ኃይል በአካባቢው ባለመኖሩ ነው ይሄ ሊሆን የቻለው። ምክንያቱም አሁን the last የደረሰው መጨረሻ ላይ የደረሰው ጥቃት፣ መጀመሪያ የደረሱት ጥቃቶች ትምህርት ሊሆኑ ይገባል። ይሄ ነገር እንዳይከሰትም መከላከያ ልናበጅና ከነዛ ተምረን የምንከላከልበትን mechanism ማበጀት ነበረብን። አሁን እሱም ባለማድረጋችን፣ ቀድመን ባለመገመታችን፣ ይህንን ነገር predict የሚያደርገው አካል ስራውን ባለመስራቱ ይሄ ነገር ደርሷል። ስለዚህ አሁን ይሄ ደጋሚ ይሄ ነገር መከሰት የለበትም። ይሄ ደግሞ እንዳይከሰት ማንኛውም የሚመለከተው የጸጥታም ይሁን የመንግስት የፖለቲካ አካልም ቢሆን ስራውን በአግባቡ መወጣት አለበት። በዚህ ሂደት ውስጥ የብልጽግና ፓርቲ በየመንግስት አካላቱ የመደባቸውን ግለሰቦች quality ያቸውን ማረጋገጥ አለበት። Commitment ኣቸውን እንዲሁም ታማኝነታቸውን ማረጋገጥ አለበት። ይህ ባልሆነበት ሁኔታ ግን አሁንም የማይከሰትበት ሁኔታ ምክንያት የለም ነው። እነዚህ ነገሮች መረጋገጥ አለባቸው።
ትክክል እንዳልከው እንግዲህ መንግስት የመንግስታዊ ኃላፊነቱን መወጣት ግዴታ ነው። ምክንያቱም ህብረተሰቡም የሚጠብቀው ይህንን ነው፣ መንግስታዊ ኃላፊነቱን እንዲወጣ ነው። የተመረጠውም ቀደም ብዬ እንዳነሳሁት ይህንኑ ኃላፊነቱን ለመወጣት ነው እና በቀጣይ ምናልባትም እነዚህ ሽብር ቡድኖች የሚያደርሱትን ጥቃት underestimate ማድረግና አሳንሶ መመልከትም ተገቢ አይመስለኝም። ምክንያቱም ባለፈው ቀደም ብለህ አንተ ስታነሳው እንደነበረው የኦሮሚያ ክልል የጸጥታ ቢሮ ምክትል ኃላፊ የነበሩት ኮሎኔል አበበ ገረሱ እዚሁ ዳጉ ፕሮግራም ላይ መጥተው ሲያነሱ እንደነበሩት አሁን በክልሉ ያለው የሽብር ቡድን ስጋት የሚሆንበት ደረጃ ላይ አይደለም ብለው ሀሳብ አንስተው ነበርና ምናልባት ለሽብር ቡድኑ የሚሰጠው underestimation ወይም ደግሞ አሳንሶ የመመልከት ችግር ራሱ እሱ ራሱ ሌላ ችግር የሚፈጥር ይመስለኛልና በቀጣይ መንግስት የክልሉም ሆነ የፌዴራል መንግስት በዚህ ጉዳይ ላይ አተኩሮ መስራት እንዳለባቸው እኛም ለማንሳት እንሞክራለን። በዚህ አጋጣሚ ግን በሰሞኑ ጥቃቶች በመላው ሀገሪቱ በተፈጸሙ ጥቃቶች ህይወታቸውን ላጡ ዜጎች እንዲሁም ወገኖቻቸውንና ዘመዶቻቸውን ላጡ መላ ኢትዮጵያን ሁሉ መጽናናትን እንመኛለን። እኛም በዚህ ፕሮግራም አዘጋጆች ስም ማለት ነው። ወደ ቀጣዩ ጉዳያችን እንለፍ። ሳዳት፣ ሁለተኛው ጉዳያችን እንግዲህ የአረንጓዴ አሻራ መርሃ ግብር አራተኛው ዙር በዚህ ሳምንት ተጀምሯል። ጠቅላይ ሚኒስትሩ እንዲሁም ሌሎች ከፍተኛ የመንግስት ኃላፊዎች በተገኙበት በዚህ በአዲስ አበባ መርሃ ግብሩ ተጀምሯል እና በመላው ሀገሪቱም አሁን የችግኝ ተከላ መርሃ ግብሩ እየተከናወነ ነው የሚገኘውና ወደ ዘንድሮ ሳንመጣ በፊት እንደው ባለፉት ዓመታት እንግዲህ ባለፉት 3 ዓመታት በተከታታይ ይሄ የአረንጓዴ አሻራ መርሃ ግብር ሲከናወን ቆይቷል። በእነዚህ 3 ዓመታትም እንግዲህ ወደ 18 ቢሊዮን የሚጠጉ ችግኞች እንደተተከሉ የግብርና ሚኒስትሩ አቶ ኡመር ሁሴንም ሲያነሱ ነበረ በዛ መድረክ ላይ። እና እንደው ባለፉት 3 ዓመታት የተከናወኑ የአረንጓዴ አሻራ መርሃ ግብር ምን አይነት ውጤት አመጡ? እንዴት ትመለከተዋለህ አንተ? ይህንን ከዚህን ጀምር እስቲ።
እንግዲህ በተለያየ ጊዜ ለዘገባም ተሰማርተን አይተነዋል። የተጀመሩበት initiative በጣም ጥሩ ነው። እንግዲህ ሀገራችን ካለችበት ነባራዊ ሁኔታ እንዲሁም ዓለም አቀፉ ማህበረሰብ ካለበት ነባራዊ ሁኔታ የአካባቢ ጥበቃ ስራ፣ ችግኞችን የመትከል ስራ የወደፊቱንም ትውልድ ተስፋ ብርሃን የማድረግ ጉዳይ ነው። ያው እነዚህ ጉዳዮች በጣም ጠንካራ በሆነ አካሄድ የማህበረሰቡን እንዲሁም ደግሞ ሌሎችንም አካላት አሰማርቶ እነዚህ የሚተከሉ ችግኞች በአግባቡ በሚጠበቅባቸው ደረጃ አድገው የሚፈልጉትን አገልግሎት እንዲሰጡ ማስቻል ዋነኛው የሚሰመርበት ጉዳይ ሆኖ ሳለ ህብረተሰቡም ባለፉት 3 ዓመታት ባየነው ጊዜያት ውስጥ በነቂስ ወጥቶ ነው ይህንን ስራ ሲያከናውን የነበረው። እንዲሁም ባለፈው ዓመት ነው እንደዚሁ ደግሞ የዓለም ሪካርድ እንሰብራለን ብሎም እንቅስቃሴ ተደርጎ እንደዚህ አይነት ተነሳሽነት አለ በማህበረሰቡ ዘንድ። ቅድም ያልናቸው ቀውሶችም እያሉም እንዲሁም ደግሞ የተለያዩ ችግሮችም ያሉ ተነሳሽነቱ አሪፍ ነው፣ ጥሩ ነው የሚታየው። ምክንያቱም እንደ ሀገር እንደ ህዝብ የነገውን ተስፋ ይፈልጋል። ሀገሪቱ በተለይ ደግሞ green energy ላይ ትኩረት አድርጋ በምትሰራበት በዚህ ሰዓት የህዳሴ ግድብን የመሰለ ግድቦች እያሉን እንዲሁም አብዛኛው energy ያችን የምናመነጨው ከግድቦቻችን እስከሆነ ድረስ ችግኝ መትከል ላይ ማተኮሩ መልካም ነው።
በዚህ ሂደት ውስጥ እንግዲህ የመጽደቅ እድላቸው ምን ያህል ነበረ በዚህ ጊዜ ብለን ስናይ የተሻለ ነው፣ ጥሩ ይመስላል። ሂደቱ ጥሩ ይመስላል። እስካሁን 3 ዓመት ነው እንግዲህ እስካሁን ከተተከሉት ውስጥ የመጀመሪያው ችግኝ 3 ዓመት ሊሞላው ነው፣ ወደ 4 ዓመት ሊሞላው ነው ማለት ነው። ስለዚህ status ኡ መለካት ያለበት ሁለት በጋ ነው፣ እንደዛ ነው መሰለኝ የሚባለው። ችግኙ ማለፍ አለበት። ሁለት በጋ ካለፈ በኋላ የማደግ እድሉ ሰፊ ነው።
የማደግ ዕድሉ
እሱን ማረጋገጥ መቻል አለብን። ግን በዚህ ሂደት ውስጥ የተደረጉ እንቅስቃሴዎች በርካታ ቦታዎችን መሸፈን ተችሏል። በዚህ ሽፋን መሰረት የጸደቁትን እንዲጸድቁ ማረጋገጥ መቻል አለብን። የህዝቡም ተሳትፎ አሪፍ ነበረ።
አዎ፣ ቀደም ብለህ እንዳልከው ጽድቀቱ ላይ ትኩረት ማድረግ በጣም ተገቢ ነው የሚሆነው። በኋላ ላይ ምናልባት እንመጣበት ይሆናል። ኢትዮጵያ የጀመረችው እንግዲህ ይሄ የአረንጓዴ አሻራ መርሃ ግብር በተለይም አሁን ዓለምን እየፈተናት ያለው የአየር ንብረት ለውጥ በጣም ከፍተኛ ሁኔታ በችግር እየፈጠረ ያለ ነገር ነው አይደለም። በተጨባጭ አሁን በበሽታና በተለያዩ በጦርነት ከሚሞቱት የዓለም ማህበረሰብ አባላት ክፍሎች በተጨማሪ በአየር ንብረት ለውጥ ምክንያት የሚሞተው ሰው ቁጥር በጣም ከፍተኛ ነው። በነገራችን ላይ እንደውም ኢትዮጵያ የተሻለ ነው እንጂ በሌሎች ሀገራት እኮ ለመተንፈስ ሁላ የሚያስቸግርበት፣ አየሩ ሁላ በጭጋግ አዎ፣ በተለይ ያው የእስያ ሀገራት በተደጋጋሚ እናያለን አይደለ በውጭ መገናኛ ብዙኃን ላይ።
ህንድን ማየት ይቻላል። ህንድና ቻይናን ማየት ይችላል።
እና ይሄ እንግዲህ በጣም ዓለምን እየፈተነ ያለ ሁኔታ ነው። በተጨባጭ ወደ አፍሪካም ወደ ኢትዮጵያም ከመጣም በእርግጥ በዛ መልኩ ባይሆንም በሌላ መልኩ የአየር ንብረት ለውጡን ተጽዕኖ እያየነው ነው። ለምሳሌ አሁን በ40 ዓመታት ታሪክ ውስጥ በምስራቅ አፍሪካ ተከስቶ አይታወቅም የተባለ እጅግ ከፍተኛ የሚባል የድርቅ ችግር ተከስቷል አይደለ? በኢትዮጵያ በተጨባጭ እንደምናየው በሶማሌ ክልል፣ በኦሮሚያ ክልል የተለያዩ ዞኖች በርካታ በመቶ ሺዎች የሚቆጠሩ ከብቶች ሞተዋል። እንዲሁም ሰውም በድርቁ ምክንያት ለረሃብ ጭምር የተዳረገበትና ችግሮች የተከሰቱበት ሁኔታ ነው። እና ከዚህ አንጻር እየተከናወነ ያለው የአረንጓዴ አሻራ መርሃ ግብር በጣም ከፍተኛ አስተዋጽኦ እንደሚኖረው ይጠበቃል። በሌላ ጊዜም እንደምናየው አሁን ክረምትም ከሆኑ ጋር ተያይዞ ደግሞ ጎርፍም በነገራችን ላይ ከዚሁ ጋር ተያይዞ የሚመጣ ችግር ነው።
እየመጣ ነው።
እና ይሄ እንግዲህ እንደ አጠቃላይ የአየር ንብረት ለውጡን ከመቆጣጠር አንጻር ከፍተኛ አስተዋጽኦ አለ። እንዲሁም የአካባቢ ስነ ምህዳርን ከመጠበቅ አንጻር በጣም ከፍተኛ፣ እንደው አዲስ አበባ ራሱ አላስተዋልክም? አየሩ ክረምት ላይ በጣም ከድሮ ትንሽ
ጎርፍ የተሻለ ነው፣ የተሻለ ነው። አንዳንዴ ደግሞ እንደምታስበው ግዴታ አስፈላጊ መሆኑንም የምናየው ከሚደርሱ አደጋዎች ነው። ያው አሁን ቦረናን እንዳነሳው፣ ሶማሌን እንዳነሳው፣ አፋርን፣ እነዚህ ነገሮች እኛ ሌላም ችግሮችም ተደምረውብን ጉዳት ደርሷል።
እውነት።
እንግዲህ ሌላ ዋነኛው መሰረታዊ ጉዳይ ምንድነው? እንደ ሀገር ኢትዮጵያ የግብርና ላይ የተመሰረተ ኢኮኖሚ የምታራምድ ሀገር ነች። ግብርና ዋነኛው የኢኮኖሚ ቀጣሪ ነው። ዋነኛው ኤክስፖርት አድራጊ ነው። ግብርና ዋነኛ ህብረተሰቡ የሚመገበውን ነገር የሚያመርተው ግብርናችን ነው። ሌሎቹም ሴክተሮች እንዳሉ ግን ግብርና ዋነኛው መሰረታዊ ነው። ግብርና practice በግብርና ነው።
አብዛኛው የሀገሪቱ ሕዝብም የሚተዳደረው በግብርና ስለሆነ።
ስለዚህ በዚህ ሂደት ውስጥ ግብርናው ምን ይፈልጋል? የአየር ንብረት ለውጥ ከመጣበት ግብርናው የማምረት እድሉ ጠባብ ነው። ስለዚህ የአካባቢን መጠበቅ፣ ችግኝ መትከል የግብርናውን የወደፊት እጣ ፋንታ መወሰን ማለት ነው። ወደ ተሻለ ሁኔታ እንዲሄድ ማድረግ ማለት ነው። በዚሁ የአየር ንብረት ለውጡ ቀጥሎ ግብርናችን ችግር ውስጥ ከገባ whole economy ችግር ውስጥ ይገባል ማለት ነው። ስለዚህ ይሄ ምንድን የምናደርገው ምንድነው? ችግኝ መትከሉ አካባቢን ከመጠበቅ፣ መልካም አየር ውስጥ ከመኖርም ባሻገር የወደፊት ኑሯችንንም እንዲሁም ደግሞ ኢኮኖሚያችንም secure የማድረግ ጉዳይ ነው።
ከዛም ባለፈ እንግዲህ የአረንጓዴ አሻራ መርሃ ግብር በኢትዮጵያ እየተከናወነ ያለው ከኢትዮጵያም ባለፈ ቀጠናውን ጭምር አረንጓዴ ማልበስና በዚህ ቀጠናው ላይ እየደረሰ ያለውን የአየር ንብረት ለውጥ ተጽዕኖን ለመቆጣጠር ጥረት እየተደረገ ያለበት መሆኑን በተጨባጭ እናያለን። ባለፉት ዓመታት እንግዲህ ለአምስት የሚሆኑ የጎረቤት ሀገራትም ጭምር ይሄ ችግኞችን ለጎረቤት ሀገራት የመስጠት ነገር አለና እንደው ቀጠናውን ከማሳሰርና እየደረሱ ያሉ ችግሮችን በቀጠናው ላይ ለምሳሌ ቀደም ብዬ እንዳነሳው ድርቅ እየተከሰተ ነው በቀጠናው ላይ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳንን በተመሳሳይ ችግሮች ውስጥ አሉ እንደዚህ በድርቅ ምክንያት። እና እነዚህን ችግሮች ከመቅረፍ አንጻርና ቀጠናዊ ትስስርን ከመፍጠር አንጻርስ ምን ፋይዳ አለው ትላለህ? እንደው አንተ በአንተ ምልከታ።
ያው ቀጠናው በአጠቃላይ ሰሃራ ውስጥ ያለ ነው። ከማስተሳሰሩ ባሻገርም ደግሞ ማህበረሰቡ፣ አካባቢው ላይ ያለው ማህበረሰብ አንዱ ማድረግ ያለበት ይሄ ነው። Every year ምስራቅ አፍሪካ ስለ ድርቅ ነው የሚያወራው። Every year ስለ ምግብ እጥረት ነው የምናወራው። ምክንያቱም ደግሞ በዋነኝነት ይሄን የሚፈጥረው የአየር ንብረት ለውጥ ነው። ጦርነቱ፣ ግጭቱ እንዳለ ሆኖ ማለት ነው። ግን ከዛ በላይ ደግሞ አሁን እየባሰ የመጣው የአየር ንብረት ለውጡ ነው። ጦርነቶች ምናልባት በድርድር ልትፈታቸው ትችላለህ።
ይሄ ግን የአየር ንብረት ለውጥ ቀድመህ ካልሰራ፣ ቀድመህ ሰርተህ ደግሞ ማህበረሰቡ ራሱን የአየር ንብረት ለውጡን እንዲከላከል ካላነሳሳው የሚደርሰው ሁሌ ከምዕራባውያን እርዳታ መለመን ነው፣ ስንዴ መለመን ነው የሚሆነው። ስለዚህ አካባቢው ከማስተሳሰር ባሻገር ችግኝ መስጠታችን for goodwill ይሄ ግልጽ ነው። በመልካም እሳቤ የኛም practice ማስፋት አካባቢው ራሱን በምግብም በአየር ንብረት ለውጥም ሰላማዊ የሚሆን ከሆነ፣ የተሻለ የሚሆን ከሆነ አካባቢው ጸጥታንም በዛው ልክ የማረጋጋት እድሉ ሰፊ ነው። በተለይ ደግሞ አሁን እኛ ኤሌክትሪክ የምንሸጠው ለሌሎች ሀገራት ከገንዘብ ባሻገር economically መተሳሰር ስላለበት ነው። Integration መፈጠር ስላለበት ነው። በዚህ ሂደት ውስጥ አንዱ አንዱን ስለሚፈልግ ግጭት የመፈጠር እድሉ ጠባብ ነው። እንዲሁም አንዱ አንዱን የመተንኮስ እድሉ ጠባብ ነው። ምክንያቱም አንዱ ለመኖር ሌላውን ስለሚፈልግ ማለት ነው። በዚህ ሂደት ውስጥ እኛ የተሻለ የኢኮኖሚ አካባቢ ምስራቅ አፍሪካ ማድረግ ከተቻለ ግጭት የመፈጠር እድሉም በዛው ጠባብ ነው። እንዲሁም ደግሞ በእነዚህ አይነት ሁኔታዎች መተሳሰር ከቻሉ የተሻለ ቀጠና ማድረግ ይቻላል። እንዲሁም ደግሞ ድርቅ የሚከሰትበትንም ይሄ trend ኡን መቀነስ ይቻላል ብዬ ነው የማስበው።
እድሉ ነው። መልካም። ወደ ዘንድሮው የአረንጓዴ አሻራ መርሃ ግብር ጉዳይ ከመምጣታችን በፊት ግን በዘንድሮው የአረንጓዴ አሻራ መርሃ ግብር ማስጀመሪያ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የግብርና ሚኒስትሩ አቶ ኡመር ሁሴን ንግግር አድርገዋልና እነሱን መልእክቶች ሁለቱም በተከታታይ ተከታትለን ተመልሰን ደግሞ ወደ ውይይታችን እንመለሳለን።
እኔ፣ አቶ ኃይለማርያም፣ አቶ ሙላቱ እንዲሁም አቶ ደመቀ ከዛሬ ጀምሮ በየቀኑ ለህዝባችን እያሳወቅን በሚቀጥሉት 2 ወራት መቶ መቶ ችግኝ የመትከል challenge እንጀምራለን። ይህ challenge ሚኒስትሮችን ይመለከታል፣ የክልል አመራሮችን ይመለከታል፣ ታዋቂ ሰዎችን ይመለከታል፣ ሀገር ወዳድ ዜጎችን ይመለከታል። አንዳንዶች ችግር ጦርነት እያለ ስንዴ አያስፈልግም ሲሉን ነበር። ስንዴ ከምን ጊዜውም በላይ በጦርነት ጊዜ እንደሚያስፈልግ እኛም ዓለምም ተምረናል። አሁንም ችግር ስላለ ችግኝ አያስፈልግም ይላሉ። ይህ የጠላቶቻችን ፍላጎት ነው። ችግኝ እንዳንተክል፣ እንዳናርስ፣ ልማት እንዳናስብ፣ ግድባችን ውሃ እንዳይዝ የሚፈልጉት ጠላቶቻችን ናቸው። በግራ እጃችን ጠላቶቻችን እንከላከላለን፣ በቀኝ እጃችን ልማታችን እንቀጥላለን። የሚቆም ነገር የለም። ሁሉንም በጋራ የማስቀጠል ብቃትና ልምድ ያለው የኢትዮጵያ ሕዝብ አሁንም ለጠላቶቻችን አይቻልም፣ አታስቆሙንም የሚለውን አሻራችን ለትውልዳችን በሚለው መርህ ከዛሬ ጀምሮ እየተከልን በተግባር ጠላቶቻችንን ማሳፈር ከእያንዳንዱ ኢትዮጵያ የሚጠበቅ ስለሆነ በተባበረ ክንድ ከዛሬ ጀምረን ቢያንስ መቶ መቶ ችግኝ መትከል፣ ከምንተክለው ውስጥ ደግሞ አብዛኛው vegetable፣ fruit፣ አገር በቀል ዛፎች እንዲሆኑ በማድረግ ይበልጥ quality ው ላይ እንድናተኩር አደራ እላለሁ።
3 ዓመታት ወደ 18 ቢሊዮን ችግኞች ናቸው የተተከሉት። የህዝቡን ተሳትፎ ደግሞ ስናይ ከ20 ሚሊዮን ህዝብ በላይ በአመት ሊሳተፍ የሚችልበት ሁኔታ ተፈጥሯል። ይሄ ትልቅ mobilization ነው። በሌሎች ስራዎቻችን በዚህ ልክ ህዝቡን mobilize ማድረግ ብንችል ምን ማድረግ እንደሚቻል ያሳየ ነው። ወደ አምስት የሚሆኑ የጎረቤት ሀገራት ላይ በተለይ ባለፈው አመት ችግኞቹን የማድረስ ስራ ተሰርተዋል። ዘንድሮ ደግሞ አሻራችን ለትውልዳችን በሚል መሪ ቃል የሚተከል ነው የሚሆነው ማለት ነው። የዘንድሮ ዝግጅታችንን በምናይበት ጊዜ እኛ ያቀድነው ወደ 6 ቢሊዮን ችግኞችን የማዘጋጀት ነበር። እስካሁን ድረስ በደረሰን የክልሎች መረጃ ወደ 7.6 ቢሊዮን ችግኞች ተዘጋጅተዋል። ሌሎቹን ለጉድለት በተከላ ወቅት በሚፈጠረው ጉድለትም ለመተካት የምንጠቀም ቢሆን 7 ቢሊዮን net እንኳን ብንተክል አሁን ከደረስንበት 18 ቢሊዮን ጋር ወደ 25 ቢሊዮን ችግኞች መትከል እንችላለን። አጠቃላይ ደግሞ ከተዘጋጁ ችግኞች ወደ 52% የሚሆኑት በ agroforestry category ውስጥ ያሉ ናቸው። በደንነት ያሉት ወይም forestry የሆኑት ወደ 47% ነው። ቀሪው 1% የሚሆነው ornamental category ውስጥ ሊወድቅ የሚችል ነው።
ቀደም ብለን እንግዲህ ስንከታተለው እንደነበረው ጠቅላይ ሚኒስትር ዶክተር አብይ አህመድ ከሌሎች ከፍተኛ የመንግስት ኃላፊዎች ከአቶ ደመቀ እንዲሁም ከቀድሞ ጠቅላይ ሚኒስትርና ፕሬዚደንት ጋር ሆነው በቀጣይ ወራት በየቀኑ መቶ መቶ ችግኞችን እየተከሉ ለመዝለቅ ቃል ገብተዋል። እንዲሁም ደግሞ ህዝቡም ተሳትፎ እንዲያደርግ ሚኒስትሮችም ሌሎችም ኢትዮጵያውያን ተሳትፎ እንዲያደርጉ ጥሪ አቅርበዋል። ከዛም ባለፈ የግብርና ሚኒስትሩ አቶ ኡመር ሁሴን ደግሞ በዘንድሮ እየተዘጋጁ ስላሉ የችግኞች ዝግጅት ምን ይመስላል የሚለውን አንስተዋል። በተለይም ደግሞ ወደ 7.6 ቢሊየን ችግኝ እንደተዘጋጀ አንስተዋል። በዘንድሮ በእርግጥ ለመትከል የታቀደው 6 ቢሊዮን ቢሆንም የተዘጋጀው ግን 7.6 እንደሆነ ሲያነሱ ነበር። ከዛም ባለፈ ከአጠቃላይ ከተዘጋጀው ችግኝ ውስጥ ደግሞ ወደ 52% የሚሆነው agroforestry ለገበያም ሊውል የሚችል ለምግብነትም ሊውል የሚችሉ እጽዋቶች እንደሚተከሉ አንስተዋልና ይሄ ምናልባት ዘንድሮ ላይ ትንሽ ለየት ያለው ነገር ይሄ ይመስለኛል። Agroforestry ላይ በዚህ ደረጃ ከፍተኛ መጠን ያለው ችግኝ መተከሉና እንደው ፋይዳው ምንድን ነው ከገበያም ከዛም ባለፈ ምግብ ዋስትናን ከማረጋገጥ አንጻር?
በብዛት እንግዲህ የሚተከልና ወደ ስራ የሚገባበት ከሆነ ዋነኛው ጥቅሙ ግልጽ ነው። አንደኛ food security ላይ፣ የምግብ ዋስትና ላይ የራሱን የሆነ ሚና ይጫወታል። ምክንያቱም በተለያየ ጊዜ የተለያዩ አካባቢዎች ላይ የሚያጋጥሙን የምግብ ዋስትና ችግሮች አሉ። በተለያዩ አደጋዎች የሚመጡ የምግብ ዋስትና ችግሮች አሉ። እነዚህ ሁኔታዎች፣ እነዚህ የምንተክላቸው ችግኞች እነዚህን ጉዳይ በመከላከል ሂደት ውስጥ ከፍተኛ ሚና ይኖራቸዋል። ይሄ ደግሞ ግን የሚፈልገው ጠንክሮ መስራት ነው። በሚፈለገው ልክ በሚፈለገው ቦታ በአግባቡ እንክብካቤ አድርጎ መትከልን ይጠይቃል። ይሄ ደግሞ በየ structure ኡ በየአካሄዱ ያሉ የመንግስት አካላትም ግለሰቦችም ወይም ደግሞ የማህበረሰብ አካላትም በዚህ ውስጥ አስፈላጊው ሚናቸውን መጫወት ይገባቸዋል። ይሄ agroforestry እንግዲህ ከምናስበው ከማህበረሰቡ በሚፈለገው ልክ ከተተከለና ወደ ስራ የሚገባ ከሆነ ከእኛ ያሉን በየኢንዱስትሪ ፓርኩ ያሉን agro processing ፋብሪካዎች አሉ። እንዲሁም የሚስፋፉበትን እድል መንግስት እየሰራ ነው ያለው። ለእነዚህም ግብአት የሚሆንበት እድል ይኖራል። በእርግጥ በዋነኝነት ግብአት የሚሆኑበትን ደረጃ ላይ እንዲደርሱ ጠንክሮ መስራት ያስፈልጋል።
መልካም። ካለን ሰዓት አንጻር እንግዲህ እዚህ ምናልባት አንድ ማንሳት ያለብን ጉዳይ በጣም አጠር አድርገን ማንሳት ያለብን ከጽድቀት ጋር ከመትከል ባለፈ እንዲጸድቁና እንክብካቤ ላይ ህብረተሰቡ ምን ማድረግ አለበት የሚለውን በአጭሩ አንሳልኝና እንቋጫለን።
ያው እንግዲህ ችግኞቹን ከተከልን ተክሎ መተው የማይሆን ጉዳይ ነው። ምክንያቱም ችግኝ የምንተክለው አገልግሎት እንዲሰጡን እስከሆነ ድረስ የሚያስፈልጋቸውን ነገር መስጠት አለብን፣ አገልግሎት እንዲሰጡን ማለት ነው። ካልሆነ ብክነት ነው የሚሆነው፣ በሀገርም በሕዝብም ሀብት መባከን ነው የሚሆነው። ይሄ ደግሞ መሆን የሌለበት፣ ሰው እንክብካቤ የማያደርግ ከሆነ ባይተክል ይሻላል የሚል እምነት አለኝ እኔ። ግን ተከታትሎ የሚንከባከብ ከሆነ 1000 መትከል ከ1000 በላይ መትከል አለበት የሚል እምነት አለኝ።
መልካም። በዛሬው ነጸብራቅ ጥሩ ውይይት እንዳደረግን ተስፋ አደርጋለሁ። ክቡራትና ክቡራን ተመልካዮቻችን የዛሬው ነጸብራቅ ፕሮግራማችን የተከታተላችሁትን ይመስል ነበረ። ሳምንት ደግሞ በሌሎች ሳምንታዊ አበይት ጉዳዮች እንጠብቃችኋለን። የዛሬውን በዚሁ ፈጸምን። በያላችሁበት ጤና ይስጥልኝ።